ጻድቁ አብዶ ራሱ ቦታው ላይ ተገኝተው እንግዲህ እነዚህ ሰዎች እንደሚመጡ እየታወቀ ነው። እነ ጻድቁ አብዶ የወንጌላውያን council ፕሬዚዳንት በላቸው የቃለ ሕይወት ቅድም እንዳልከው of course ባለድርሻ አካላትም ስለሆኑ ነው ሚኒሊክ እንዳለው። ግን እነዚህ ሰዎች ባሉበት ቦታ ነው እነ ጻድቁ አብዶ የቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት፣ እነዚህ እንግዲህ በዚህ ደረጃ ይህን ነገር የሚያምኑ የሚቀበሉ ሰዎች ያሉበት ቦታ ላይ ተገኝተው የጋበዟቸውም እነሱ ናቸው ማለት ነው አይደል? ዞሮ ዞሮ ኮሌጁ ከጋበዛቸው እነዚህ አካላት ናቸው የጋበዟቸው ማለት ነው አይደል?
አዎ፣ እሱ ያውም እሱ መጀመሪያም ጥያቄ ያነሳበት ምክንያት ይሄ ነው። እንዴት ይሄን እያወቃችሁ እንዴት ሲጋበዝ ዝም አላችሁ? እናንተ ባለድርሻ
እንግዲህ ያው ቅድም ያነበብክልን ራሱ ያው እንግዲህ ፕሬዚዳንቱ ወይም ዶክተር ዮናስ እንግዲህ ተስፋ ሰጠን ነው አይደል ያለው። የተሰጣቸው ተስፋ ያለው እንግዲህ በሶስተኛ ደረጃ ላይ የተጋበዙት ናቸው። ስለዚህ ምን እያደረጉ ነው? ይህንን ሀሳብ ምክር ሀሳቡን የተወያዩበት ወደ አንድ ጠርተው ዓላማቸውን ሀሳባቸውን ተቀብለው ደግሞ በቅርቡ ደግሞ እንግዲህ ይፋ አድርገውም ሊመጡ ይችላሉ። Who knows?
በጣም anyways፣ እሺ ባሩኬ maybe ያሳየን ቪዲዮ አንተ ሰዓቱ ባሩኬ ግን እንዴት ነው ሰዓቱ? በጣም ቆሰዋል። ይሄ ነገር እንዴ 6 ሰዓት ሊሆን እኮ ነው።
አዎ በቃ እሱን ቪዲዮን በቃ ወይ ማታ ላይ ምናምን እናሳይ። በቃ ውጣ ውጣ ፓፓ።
እንደዋል በቃ ወይ ከዚህ ስንወጣ አንዳፍታ እንደዋልና እናወራለን። እሺ እዮብ አለ።
እሺ።
እዮብ።
I think drive እያደረገ መሰለኝ።
እሺ ስለዚህ ፔጁ ጌታሁን ሄራሞ ይባላል ፌስቡክ page ላይ፣ እሱም የመካነ ኢየሱስ እንትን ነው። ግን ከፔጁ ውጭ ስናሳያችሁ ነበር guys። ይሄ ሁሉ ቆይ አንዴ እንትን ላሳያችሁ። United Methodist Church አሁን ያሳየው ጽሁፍ ላይ፣ አሁን ያሳየንን ጽሁፍ ላይ United Methodist Church ስንት አባል እንዳለው፣ ስንት አባላት እዚሁ ዝም ብለን ትንሽ research ሰርተን ስንት አባላት በትንሹ እንትን እንደሚሉ ላሳያችሁ። አንዴ ቆይ እሱ ላሳያችሁና እንጨርሳለን። እሺ አንዴ ይቅርታ፣ አንዴ አንዴ አንዴ። እሺ United Methodist Church የትኛው United Methodist Church ነበር? Okay.
አንቺን አስገባት የኔ እምቢ አለኝ መሰለኝ ኔትወርክ።
ጋዲ እንትን ልፈልግልህ እንዴ ቪዲዮውን ይቅርታ የጠየቀችበትን መካነ ኢየሱስ ማለት ነው።
እሱን አሁን እኮ ይቅርታ እንትን ማለቷ ይቅርታ መጠየቋ ምናምን ነገር ሳይሆን point ኡ ምን መሰለህ፣ መጀመሪያ ለምን ተጋበዙ ነው። አሁን እኮ ይቅርታ የመጣው አንትሽ በኋላ ላይ ነው፣ ጫና ሲበዛ ነው። በጽሁፍ በምናምን አንዳንድ ሰዎች ተነስተው እኮ ጫና ሲያበዙባቸው ነው እንጂ ይቅርታ የጠየቀችው እኮ ሲጀመር መጀመሪያ ፍላጎቱ ከሌለ፣ intention ኑ ከሌለ፣ okay ተመሳሳይ ጾታ ጋብቻ ካላቸው ጋር ህብረት የማድረግ ፍላጎቱ ከሌለ ለምን ተጋበዙ? ሲጀመር ለምን ተጋበዙ? አቋማቸው ይታወቃል። እንደ የነበሩት ቀላል ሰዎች እኮ አለ። እነ ፓስተር ጻድቁ አብዶ የመካነ ኢየሱስ ፕሬዚዳንት፣ አሁን ሚኒሊክም እንደነገረን እንግዲህ ከዛ በኋላ የመካነ ኢየሱስ ፕሬዚዳንት፣ የቃለ ሕይወት church ፕሬዚዳንቶች እነዚህ እኮ ናቸው የተገኙት። ቸርቹን ደግሞ የኢገስት ኮሌጅ ደግሞ የቴዎሎጂ የስነ መለኮት ኮሌጅ ደግሞ ዋና ባለድርሻ አካላት የሚባሉት እነዚህ ናቸው። ቅድምም ደግሞ title ኣቸውን ዶክተር ዮናስ የመካነ ኢየሱስ ፕሬዚዳንት፣ የመካነ ኢየሱስ ቤተክርስቲያን ፕሬዚዳንት ዶክተር ዮናስ እኮ okay ሊቀመንበርም ናቸው guys። ኢገስት ኮሌጅ ውስጥ ሊቀመንበር ናቸው። ስለዚህ እነዚህ ሰዎች እነዚህ ተመሳሳይ ጾታ እንደዚህ አይነት ideology የሚያራምዱ ሰዎችን ሲጋብዟቸው አቋማቸው ይታወቃል፣ ፍላጎታቸውም እንደሆነ ይታወቃል። ይሄ እየታወቀ ነው የጋበዟቸው። ስለዚህ ጥያቄ ምልክት ውስጥ ይገባሉ። ፓስተር ጻድቁ አብዶም ከሆነ የመካነ ኢየሱስ ፕሬዚዳንት ዶክተር ዮናስም ሆነ የቃለ ሕይወት ቤተክርስቲያን እነዚህ ሁሉ ጥያቄ ምልክት ውስጥ ይገባሉ። Okay ለምን ጋበዟቸው? አንደኛ ምንድን ነው intention ኣቸውስ በመጋበዝ ውስጥ ለማሳየት የፈለጉት ነገር? አሁን
ምንስ ነው ቃል የገቡት ራሱ የሚለው ጋዲዬ እዛ እኮ ተስፋ ሰጥቶናል አለ እኮ፣ ቃል በቃል ተስፋ ሰጥቶናል።
ጽፏል እኮ ሰውዬው።
Okay እና እንደውም ቪዲዮን አሳየው፣ አጭርም ስለሆነች የላኩልህ ለኢገስት እንትኑ ቴሌግራም ልኬልሃለሁ broski። አፎሚያ ነች የላከችልኝ። አፎሚያ ባልሳሳት።
የሚገርም ነገር ጋዴ የ United Methodist Church 5.5 ሚሊዮን member እና 29,746 church ነው ያላት።
አዎ፣ አሁን አንተ ያልከው 5.5 ሚሊዮን እንደውም ሚና ይገርምሃል፣ አሜሪካ ውስጥ ብቻ ነው።
አሜሪካ ውስጥ ያለው ነው። አሜሪካ ውስጥ 5.5 እና 29,746 ቸርቾች አሏት። እንግዲህ imagine።
በዓለም አቀፍ ደረጃ እንደውም ስንት ነው ያላት? 10 ሚሊዮን። እኔ እኮ ይገርመኛል እንደው። እሺ ቆይ፣ አሁን ቆይ፣ United Methodist Church 2024 ላይ የተቀበችው ዓለም አቀፋዊቷ ናት ወይስ ደግሞ አሜሪካ ውስጥ ያለችው ናት የሚለውን አንዴ check ላድርግና እዚሁ ደምረን የሆኑ አንድ 20 ምናምን ሚሊዮን ሰዎችን ጣል አድርገን እንሄዳለን። አንዴ ቆይ። United Methodist Church accepted LGBTQ።
9.9 ሚሊዮን 984 ሺህ member ነው ያላት ዓለም አቀፍ ላይ። በ church ደግሞ 39,460 church አላት። 10 ሚሊዮን አላት ማለት ነው።
በጣም ይሄው ይገርማል። አንድ page እያየው ነበር፣ ቢቢሲ ነው እንደውም። ቆይ አንዴ ቆይ ላሳያችሁ። እንደው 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 ብሏል ሰውየው። እሺ አንዴ let me show you church ቿ እንደ church እንግዲህ 2024 ላይ ነው። አንዴ ቆይ ላሳያችሁ። ቢቢሲ ነው ራሱ እንትኑን ያስቀምጠው። ይህን ፊት እንግዲህ አይዟችሁ አይዟችሁ፣ ይህን ፊት አንየው ፊት ለፊት የሚል ሰው አሁን ይህን የምናነሳበት ምክንያት United Methodist Church will allow LGBTQ clergy, lesbian, gay, bisexual, trans ከዛ Q ነገር ከ40 ዓመት እገዳ በኋላ ተፈቀደ ይላል እና ይኸው source ማን ነው? BBC News፣ ቢቢሲ ነው ፈቃጁ። እሺ May 1 2024 ላይ ነው። Okay, The United Methodist Church voted Wednesday to allow፣ May ማለት አሁን November ላይ ነው ያለነው አይደል? Almost November ላይ before 6 months ማለት ከ6 ወር በፊት ነው የተፈቀደው። The United Methodist Church voted Wednesday to allow LGBTQ clergy to serve in the church, reversing a 40-year ban። ከ40 ዓመት እገዳ በኋላ ሌዝቢያን ሆነ፣ gay ሆነ፣ bisexual ሆነ፣ trans ሆነ፣ እነዚህ ሆነ ካህን መሆን ትችላለህ። በቃ United Methodist Church, okay። United Methodist Church ስንት member ነው ያለው አልናችሁ? ቆይ ሶስቱን ብቻ እንደምርላችኋለን guys። ሌላ ብንደምር ተዉት፣ ተቆጥሮ አያልቅም። ቅድም ያልናችሁ ነገር ዋና ነገር እንዳትረሱ። እነ ፓስተር ጻድቁ አብዶ ለምን ተገኙ? ለምን ጋበዟቸው እነዛን ሰዎች? Okay፣ ለምን ጋበዟቸው? እንደዚህ አይነት አቋም እንዳላቸው እያወቁ ለምን ጋበዟቸው? በ church ደረጃ ይህን እንደሚቀበሉ እያወቁ የመካነ ኢየሱስ ፕሬዚዳንት፣ የቃለ ሕይወት ፕሬዚዳንት ለምን ጋበዟቸው? በቴዎሎጂ ትምህርት ቤት ውስጥ August College ላይ በቴዎሎጂ ትምህርት ቤት ደረጃ እንደዚህ አይነት ፈንድ የሚደረግ ከሆነ፣ support የሚደረግ ከሆነ፣ እዛ ትምህርት ቤት ተምረው የሚወጡ ሰዎች ራሱ ምን አይነት mindset ይዘው እንደሚወጡ ለሰሚው መተው ነው። እና United Methodist Church almost 10 ሚሊዮን member አለው guys። ስንት member? 9.8 ነው ያልከኝ ሚና?
9.9 9 ሚሊዮን 984 ሺህ 9 ምናምን ነው። 9 ሚሊዮን 985 ሺህ ማለት ነው።
Almost 10 ሚሊዮን፣ 10 ሚሊዮን አስራ ምናምን ሺህ አያጣላንም ትላለህ። 10 ሚሊዮን፣ 10 ሚሊዮን roughly ነው፣ roughly ዋና የሚባሉትን 10 ሚሊዮን United Methodist Church፣ church ቿ እንደ church LGBTQ ወይ ደግሞ ተመሳሳይ ጾታ ጋብቻንም ሆነ ክህነትንም ትፈቅዳለች። Church of Sweden፣ የስዊድን ሉተራን ቤተክርስቲያን ለምሳሌ 5.4 ሚሊዮን፣ 10 ሲደመር 5.4 15.4 ሚሊዮን። Evangelical Lutheran Church of America፣ አሜሪካ ውስጥ ያለችው Evangelical Lutheran Church ደግሞ 2.7 ሚሊዮን፣ 15.4 ሲደመር 2.7 ማለት almost
18።
18 ሚሊዮን።
በስመ አብ ወወልድ ወመንፈስ ቅዱስ።
አሁን እኮ Roughly በሰራ ነው 18.3 church ኦችን ጠቅሰን፣ United Methodist Church፣ የስዊድን ሉተራን ቤተክርስቲያን እነዛን ጠቅሰን 18.1 ሚሊዮን ህዝብ፣ okay፣ 18.1 ሚሊዮን ህዝብ አባል የሆነው ምን ውስጥ ነው ከተባለ እነዚህ church ኦች ውስጥ።
በስመ አብ።
Church ኦቹ እንደ church LGBTQ ተመሳሳይ ጾታ ጋብቻን የሚፈቅዱ፣ ክህነትን የሚፈቅዱ፣ ምን እነዚህን ሁሉ የሚፈቅዱ ውስጥ ቁጭ ብለው ወንጌል አማኝ ነኝ ይላል። ቤተክርስቲያን እያለ ይሄዳል እንደዚህ አይነት ቦታ guys። ስለዚህ እኔ ምንም አለም ለሰሚው መተው ነው። ለሰሚው መተው መልካም ነው። እነዚህ roughly ከላይ ያየናቸው ናቸው guys። እንደ assignment ወስደን ጥናት ወስደን ይህን ነገር እንስራበት ብንል በጣም በጣም የሚያስደነግጡ fact ኦችና ቁጥሮችን ነው የምንሰማውና ይሄን ለማለት ያክል ነው። Maybe የሚጨምሩት ነገር ካለ guys እድል ልስጣችሁ።
ቪዲዮን በቃ አሳየውና እንትን እላለሁ። ቴሌግራም ላይ ልኬልሃለሁ።
እሺ።
አማኑ ምን ይላል? ከ1 ቢሊዮን ይሰመርበት ይላል። You see፣ እዚህ ጋር እየወጣ ወይም እየተነገረ ያለው ነገር ላይ እንኳን ትኩረት አያደርግም። ምንድን ነው የሚያደርገው? እኔ ጌታ።
አዎ እንትን ነው አሁን እሱ ነው ይሄ ማስተዋል ሲጎልህ አይንህም ልብህም እንትን ሲል እነሱ church አይደሉም።
ምንድን ነው የጋረደባችሁ እንደዚህ ወንድም እህቶቼ?
አማን ማን አንተ? አይ አማን ማን አንተ? እነሱ church አይደሉም የምትለው ማነህ? ሲጀምር መካነ ኢየሱስ አብራ የመካነ ኢየሱስ ፕሬዚዳንቶች፣ የቃለ ሕይወት ፕሬዚዳንቶች ፕሮግራማቸው የራሳቸው ፕሮግራም ላይ ምርቃት ላይ የጋበዟቸው church አይደሉም ትለኛለህ እንዴ? አንተ አንድ ግለሰብ ነህ እኮ። እኔ እነ ጻድቁ አብዶ ነው የምሰማው፣ አንተን አልሰማህም።
እቺ mood አለች ደግሞ፣ ይሄ እየመጡ አንድ ግለሰብ ይመጣልና እሱ እንትን አይደለም፣ እሱ እንትን አይደለም የሚለው ማን ነው? ማን ፈቃጅ ማን ከልካይ ያደርጓቸውን አልገባኝም።
Of course, of course. አድክም የሆኑ ሰዎች እስቲ ባሩኬ share ያደረገልን ነው፣ በደንብ ስሙ። አንዴ ቆይ comment ቷን off እናደርግና አዎ፣ ይሄ ቪዲዮ የሆነ ጀምሬው ነገር save አድርጌው ነው የተውኩት። እሺ።
ሰላም የተወደዳችሁ፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ ሰላም ነኝ። ዛሬ አንድ ሀሳብ በጣም concern አድርጎ ወደ እናንተ መጥቻለሁ። ሁላችሁም በያላችሁበት እንደው ነገሮችን በጣም በ serious እንድትመለከቱት፣ ነገሮችን እንድትከታተሉ ለማስታወስ ነው የመጣሁት። ይህም ጉዳይ ምንድን ነው? በዚህ በተመሳሳይ ጾታ ግንኙነትና ይሄ ጾታን በመቀየር ጉዳይ ከዚህ በፊት በመካነ ኢየሱስ ቤተክርስቲያን እና ደግሞም በኢገስት በሚባለው የመጽሐፍ ቅዱስ ትምህርት ቤት ውስጥ ከስዊድን እና ከአሜሪካ የመጡ የሉትራን ቄሶች ነበሩ ተጋባዦች። እነዚህ ተጋባዦች እንግዲህ በስዊድንም በአሜሪካም ያሉት ተመሳሳይ ጾታን የሚደግፉ፣ የሚያበረታቱ፣ ደግሞም የጾታ መቀየርን transgender ማድረግን ገንዘብ ሁላ ፈንድ በማድረግ የሚደግፉ፣ ደግሞም ተመሳሳይ ጾታ ማጋባት ብቻ ሳይሆን በተመሳሳይ ጾታ ጋብቻ ውስጥ ያሉትን ለአገልግሎት በመሾም እንደዚህ አይነት ኢ መጽሐፍ ቅዱሳዊ የሆነ፣ ከሞራልም አንጻር ከመጽሐፍ ቅዱስም አንጻር ጸያፍ የሆነውን ነገር የሚያደርጉ የሚያራምዱ ተቋማት ናቸው። እንግዲህ መካነ ኢየሱስና ኢገስት የሚባለው የመጽሐፍ ቅዱስ ተቋም በዚህ ድርጊት ውስጥ የተሰማሩትን ቤተክርስቲያናት መሪዎች ከዚህ በፊት ባዘጋጁት የመካነ ኢየሱስ የምስረታ በዓል ዝግጅትና እንዲሁም የኢገስት የተማሪዎች የምረቃ ፕሮግራም ላይ እነዚህን ሰዎች በክብር እንግድነት ጋብዘዋቸዋል። እንግዲህ የመጀመሪያ የመካነ ኢየሱስ ግንኙነት እንደተነገሩን Rescue Mission በሚባል በማር የተለወሰ ግን ደግሞ ውስጡ ሞት ያለበት ሬት የሆነው ነገር ይዘው ነው የመጡት። ወንድሞቼ እናቶቼ፣ ነገሩ በ social media ላይ በፈጠረው ጫና አንዳንድ የቤተ ክርስቲያኒቱ መሪዎች፣ ደግሞም በመካነ ኢየሱስ አንዳንድ የመካነ ኢየሱስ ቤተክርስቲያን አጥቢያዎች፣ እንደገና በአሜሪካ ያሉ የቀድሞ መሪዎች፣ እንደገና ደግሞ በፌስቡክ ላይ የተለያየ ሀሳባቸውን፣ እንደገና ደግሞ መጽሐፍ ቅዱሳዊ የሆኑ ነገሮችን ሀሰተኞችን የሚቃወሙ ወንድሞች፣ እነ ጋሽ ዘላለምን የመሰሉ፣ እነ ጌታሁን ኢራሞ፣ እነ ቄስ ደረጀን የመሰሉ ትልልቅ ሰዎች ባደረጉት በጣም የተደራጀ ንቅናቄ የመካነ ኢየሱስ ቤተክርስቲያን ወጥተው ነገሩ ስህተት መሆኑን አውቀናል፣ ደግሞ ግንኙነታችንን እናቋርጣለን ብለዋል። ግን ነገሩ ስህተት መሆኑን ያወቁት በ social media በተፈጠረ ጫና ነው እንጂ እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል አይደለም። ምክንያቱም እንደ እግዚአብሔር ቃል ነገሮችን ተመልክተው ልክ አይደለም የሚል ሀሳብ ቢኖራቸው ከመጀመሪያውኑ ከነዚህ ተቋማት ጋር ይፋ የሆነ ግንኙነት በማድረግ አብሮ ለመስራት እንደገና ደግሞ በክብር እንግድነት ባልጋብዙ ነበር። ስለዚህ የነገሩ ጫጫታ በጣም ስላሰጋቸው የመታጠፊያ መንገድ አዘጋጅተዋል። ስለዚህ በመካነ ኢየሱስ ቤተክርስቲያን ውስጥ ያላችሁ ቅዱሳን፣ ደግሞም በዚህ በወንጌላውያን ክርስቲያን ውስጥ ያላችሁ ሁላችሁም በንቃት ይህን ነገር እንድትከታተሉ፣ ኢገስ የተባለውም ደግሞ የመጽሐፍ ቅዱስ ትምህርት ቤት በዚህ ጉዳይ ላይ በክብር እንግድነት በጋበዛቸው ሰዎች ጉዳይ ላይ በተደጋጋሚ ቢጠየቁም፣ በግል በመሪዎቹ ደረጃ ጥያቄ ቢቀርብላቸው እነሱ ግን የሰጡት መልስ እጅግ አሳፋሪ፣ እጅግ አሸማቃቂ፣ ነውረኛ ነገር ነው የሰጡት። በ social media ቸው ላይ አቅርበው እኛ እንደዚህ አይነት ነገር አንደግፍም፣ ከዚህ ባለፈ ነገር ጥያቄ ያላችሁ በእኛ ትምህርት ቤት መጣችሁ መጠየቅ አለባችሁ ብለው ነው የዘጉት። ደግሞም ሰዎች ጥያቄዎቻቸውን አስተያየታቸውን እንዳይሰጧቸው social media ዎቻቸው ላይ comment box ኦቻቸውን ዘግተውት ነው ይሄን ያደረጉት። ይሄ ደግሞ በጣም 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 ነውር ነው። አንድ ትልቅ ተቋም በዚህ ያክል የመጽሐፍ ቅዱሳዊ የሆነን ነገር አድርጎ ልክ አይደለህም ሲባል የሰጠው ምላሽ ደግሞ እንዴት እንደሚያሳፍር። እንግዲህ የወንጌላውያን ክርስትና ወይም ደግሞ የመጽሐፍ ቅዱስ አስተምህሮ ከውጭም ከውስጥም የሚበዛበት ተግዳሮቶች በዚህ ዘመን ይልቁኑ እጅግ እየበዙ ነው። የመጀመሪያው በሐሰተኛ ነቢያቶች፣ አስተማሪዎች ደረጃ የሚመጡ ናቸው። ሁለተኛ ከውጭ የሚመጣ ተጽዕኖ፣ ዓለማዊነት በቤተ ክርስቲያን ውስጥ ስር እየሰደደ ያለበት፣ ሌላኛው ደግሞ እንደነዚህ አይነት ነውረኛና የመጽሐፍ ቅዱሳዊ የሆነ ድርጊቶች ጥሩ በሚመስሉ ቃላቶች እና መልካም በሚመስሉ ንግግሮች ተሸፍነው ነገር ግን ለቤተ ክርስቲያን እየገቡ ቤተ ክርስቲያን ውስጥ ስፍራ ለመያዝ እንቅስቃሴ ጀምረዋል። ስለዚህ እህቶችና ወንድሞቼ በጌታ ፍቅር የማበረታታችሁና ማሳያችሁ የምነግራችሁ ነገር እንደዚህ አይነት ነገሮችን እንድትከታተሉ፣ ቁም ነገር ይዛችሁት እንድታዩ፣ ስለ ወንጌል፣ ስለ ትውልዱ፣ ስለ ቤተ ክርስቲያን ነገር፣ ስለ እውነት ግድ ይለናል የምትሉ ሁላችሁም በዚህ ጉዳይ ላይ awareness ን እንድትሰሩ፣ ተመሳሳይ ጾታ ግንኙነት በኢትዮጵያ ቤተ ክርስቲያን ውስጥ ህጋዊ ለማድረግ በብዙ መንገድ እየሰሩ አሉ። ውስጥ ውስጡ ነው የሚሰሩት። አንዱ እንግዲህ የሚሰሩበት እንትናቸው rescue mission ነው ወይ ደግሞ ትድግና በሚል ነገር ነው። እና ተመሳሳይ ጾታ ግንኙነት ያሉት ሰዎች በንስሐ ሲመለሱ ከኃጢአታቸው ይቅር ሊላቸው የታመነ ጌታ አለ። ንስሐቸውን ነው ቤተክርስቲያን ልትቀበል ይገባታል። ነገር ግን ተመሳሳይ ጾታ ግንኙነትንና የጾታ መቀየርን ጉዳይ ከእግዚአብሔር እንደሆነ፣ ልክ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ እያሳዩ ያሉትን ሰዎች በዚህ መልክ አምጥተው ቤተክርስቲያን ውስጥ፣ በእኛ ቤተክርስቲያን ውስጥ መቀበል ምን ያክል ነውር እንደሆነ እንድናውቀው እንድናስተውል እፈልጋለሁ። አሁንም ደግሜ ደግሜ እላችኋለሁ፣ በመካነ ኢየሱስ ውስጥ ያላችሁ ወንድሞቼና እህቶቼ በጣም በትኩረት ሰጥታችሁ እንድትከታተሉት ይህን ነገር፣ ለጊዜው ከደረሰው ጫና፣ ለጊዜው ከደረሰው ተቃውሞ የተነሳ ያጠፉትን ነገር ውስጥ ለውስጥ ምን እንደሚሰሩ አናውቀውም። ምክንያቱም ኢመጽሐፍ ቅዱሳዊ ስለሆነ አይደለም ንስሐ የገቡት። ኢመጽሐፍ ቅዱሳዊ ነው፣ ልክ አይደለም ብለው አይደለም ንስሐ የገቡት፣ ወይ ደግሞ ልክ ተመልሰናል ያሉት በተፈጠረ ጫና፣ በተፈጠረ ግርግር ምክንያት ነው። ኢገስትም ልክ አይደለም፣ መጽሐፍ ቅዱሳዊ አይደለም ምናምን የሚል እና ያደረጉትን ግንኙነት ራሱ ልክ አለመሆኑ አልተናገሩም። ምክንያቱም እንደምታውቁት የኢትዮጵያ ቤተክርስቲያንና የኢገስት በተለያየ እነዚህ የትምህርት ተቋማት አብዛኛው ፈንዳቸው የሚመጣው ከውጭ ሀገራት ነው። ስለዚህ ከውጭ ሀገራት የሚመጣ ፈንድ እንግዲህ አንዱ ከነዚህ ከስዊድን እና ከአሜሪካ ካሉ ሉትራኖች ናቸው። በተለይ ደግሞ የስዊድን ሉትራን ደግሞ ለኢገስት በጣም ከፍተኛ የሆነ ባጀት እንደሚመድብ ሰምተናል። እነሱ ደግሞ እንዳልኳችሁ ነው፣ ተመሳሳይ ጾታ ጋብቻ መደገፍ ብቻ ሳይሆን ያቀስሳሉ። እሱ ብቻ ሳይሆን ደግሞ ሰዎች ጾታቸው መለወጥ ፈልገው፣ transgender መሆን ፈልገው ገንዘብ የሌላቸውን ሰዎች ደግሞ ገንዘብ በመክፈል፣ ገንዘብ በመስጠት ያንን ነገር እንዲያደርጉ ደግሞ ያበረታታሉ። ስለዚህ ወንድሞቼ እና እህቶቼ ኢገስትንም መካነ ኢየሱስንም ይሄ የጀመሩትን የኢመጽሐፍ ቅዱሳዊ ነውረኛ ነገር እንዲያቆሙ፣ ዳግም ውስጥ ለውስጥ እንዳይቀጥሉ ተጽዕኖ እንድታደርጉ በያላችሁበት በጌታ ፍቅር አሳስባችኋለሁ። የመካነ ኢየሱስ መሪዎችም ይህንን ነውረኛ ነገር ጀምረውት ሄደዋልና ምንም እንኳን አሁን በንስሐ ተመልሰናል ልክ አይደለም ቢሉም ነገ ውስጥ ለውስጥ የሚያደርጉት ነገር ስለማይታወቅ እንደ ቤተ ክርስቲያን እነዚህ ሰዎች ስልጣናቸውን ለቀው በዚህ ጉዳይ ላይ ጤናማ አስተሳሰብ፣ ጤናማ አመለካከትና ጤናማ የሆነ አቋም ያላቸው ሰዎች ቤተ ክርስቲያኒቱን እንዲመሩ፣ ለመንጋው ግድ የሚላቸው ሰዎች ወደ ቤተ ክርስቲያን አመራር እንዲመጡ ተጽዕኖ እንድታሳድሩ በጌታ ፍቅር አበረታታችኋለሁ። ያለበለዚያ ይህ መጽሐፍ ቅዱሳዊ አይደለም የሚል አቋም ስላላቸው ሳይሆን ምናልባት የተፈጠረው ጫጫታ ስልጣናችንን ያሳጣናል ከሚል እሳቤ የተነሳ ስለሆነ እንደዚህ አይነት ነገር የሚያደርጉት ነገ ውስጥ ለውስጥ ላለመቀጠላቸው ዋስትና የለንም። ሌላኛው የወንጌላውያን ቤተ ክርስቲያናት ህብረትም ራሱ በራሱ እንደገና ደግሞ የቃለ ሕይወትም ቤተ ክርስቲያን በዚህ ጉዳይ ላይ ተጠያቂ ናቸው። ለምን ብትሉኝ የወንጌላውያን ቤተ ክርስቲያናትም ሆነ የቃለ ሕይወት ቤተ ክርስቲያን በኢገስት በሚባለው የትምህርት ተቋም ውስጥ ባለድርሻ አካላት ስለሆኑ፣ ስለዚህ የሚደረጉ ነገሮች የሆነ የግለሰቦች ብቻ ሳይሆን እንደ ተቋም ብዙ የተነካኩ ነገሮች አሉ። ስለዚህ እንድትነቁ፣ ሐሰተኛ ነቢያቶችና አስተማሪዎችን መቃወም ብቻ ሳይሆን ጤነኛ ናቸው ብለን ልባችንን ጥለን አርፈን የተቀመጥናቸው ሰዎች ውስጥ ለውስጥ እየሰሩት ያሉት ነውር ነገ ጠዋት ለቤተ ክርስቲያን ለትውልድ እንቅፋትና ጥፋት ስለሚሆን ገና በእንጭጩ ነገሩን ለመቅጨት ሁላችንም በያለንበት እንድንረባረብ በጌታ ፍቅር አሳስባችኋለሁ። ጸጋና ሰላም ይብዛላችሁ።
Okay፣ በጣም ጥሩ ቪዲዮ ነው ባሩኬ። በጣም ጥሩ መልእክት ነው። ከቅድም ጀምሮ ስንላቸው የነበሩ ነገሮችን ነው በግልጽ በቃ ወደዚህ ወደዛ ምንድነው ማመቻመች የሚባልም ነገር የለም።
መጨረሻ ላይ አንድ የተናገረው ነገር አለ። ቃለ ሕይወትም ሆነ እነ ጻድቁ አብዶ ያሉበት ወንጌላውያን ምንድን ነው council ኡ or እንደዛ ምናምን ነገር ሁሉም ከእንደዚህ አይነት ነገር መቆጠብ መቻል አለባቸው። Okay፣ እኛ ደግሞ የምናስተላልፈው ምንድን ነው? በቃ ሰዎች ወደዚህ ነው lead የሚያደርገው ፕሮቴስታንቲዝም። በቃ አሜሪካና አውሮፓውን እንትን ብሏል። ወደዚህም ሀገር እየመጣ ነው፣ መጥቷልም፣ እያየን guys። እሺ በቃ ስለዚህ ወደ ጌታ ቤተክርስቲያን ተመለሱ። ወዮላችሁ ወዮላችሁ ተብሎ የሚነገር ለነዚህ ነው። By the way ለእነዚህ ወንጌል ካልተሰበከ እኛ ራሱ responsibility አለብን እንደ አንድ የቤተክርስቲያን ልጅ ለእነዚህ ሰዎች ልክ ያልሆኑ ነገሮችን፣ okay፣ ከእግዚአብሔር ቃል አንጻር በጣም ያሳዝናል። እውነት ለማውራት ያሳዝናል። እግዚአብሔር በሚያውቀው ያሳዝናል። እና ይህ ምንም ብቻ anyways የሰማነውን ሰምተናል። አሁንም ሰዎችን የምንጠራው ግን ከእንደዚህ አይነት ህብረት ራሳቸው እንዲለዩ፣ okay፣ ወደ ጌታ ቤተክርስቲያን እንዲመጡ፣ ወደ ጌታ ቤተክርስቲያን እንዲመጡ። ይህ በ church ደረጃ በምን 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 እንደዚህ ጭምልቅልቅ ያለ የጌታ ቤተክርስቲያን ያልሆኑ ህብረቶች ውስጥ ከመገኘት ወደ ጌታ ቤተክርስቲያን ሰዎች እንዲመጡ ጥሪ እናቀርባለን። የመጨረሻው ጥሪ እሱ ነው። ባሩክ የምትለው ነገር ካለ እንትን በልና ሚናም የምትጨምረው ነገር ካለ። አሁን comment ላይ ወንጌል ስለ ልጁ ነው ስለ ተክልዬ አይደለም ይላል። By the way እኔ በጣም በቃ ፕሮቴስታንቶች እንደው እውቀት አተው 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 ምን ላይ እንደደረሱ ራሱ ጊዜ ይወቅ። እኔ የምር አሁን መሳቅም ፈለግኩ፣ ግን መጽሐፍ ያለማወቁ ደግሞ አንዳንድ ሰዎች ያለማወቃቸውን የምታወራቸው level ደግሞ እኔ እንጃ እግዚአብሔር በሚያውቀው።
ትናንት አኬ ሲያልሰማው ምንፍቅና ተለከሰከሰች አለ።
ታሰብ እንደውም ቆየን 6 ሰዓት ሁላ ከ10 ሆነ። ይገርማል። እና ያው እንግዲህ የመጨረሻ መልእክትም ከሆነ እንግዲህ ያው account ኡን ምናምን ነገር እንትን አድርጉለት፣ copy link repost ምናምን አድርጉለት። ቪዲዮ የለቀቀው አለ ጋዲ ማለት ነው ቅድም፣ እርሱም እንደዛ አድርጉለት። እና ግን ጠቅለል ባለመልኩ እንግዲህ እውነት ለመናገር ይሄ ልጅ ጨርሶታል። እውነት እዚህ ላይ መጨመር አሁን ከባድ ነው። በሚገርም ቆንጆ አሁን ልባም ፕሮቴስታንት ልክ እንደዚህ ወጥቶ ይቃወምና አግዙኝ ይላል። አንዳንዶቹ ደግሞ ለመሸፋፈን ቅድም የጻፉትን comment የሚጽፉ ደግሞ አሉ። እና ምን ትዝ አለኝ፣ ኢገስ የሚባለው እንግዲህ ስነ መለኮት ምናምን ከሆነ ትምህርት እንትን የሚለው እዚህ ቲክቶክ ላይ እንግዲህ ውር ውር የሚሉ ሰዎች ምን ሲሉ ትዝ አለኝ፣ አንድ እርስ በርስ ወይም ይሄ ተመሳሳይ ጾታ የሚያደርግ ሰው ይድናል ሲል ምናልባት የተማረው እዚህ ቦታ ነው ማለት ነው ብዬ አሰብኩኝ። ምንስ ብለው ምን እያሉ ያስተማሩ ያስወጧቸው ነው? ምን አይነት ትውልድ እንዲያፈሩ ነው? ከዛ በእነዚህ ሰዎች ደግሞ የሚማሩ ደግሞ ተማሪዎች አሉ። ቀስ በቀስ ይወረሳል ማለት ነው። ቀስ በቀስ ይህ አስተምሮ ይሰርጻል ማለት ነው። ከዛስ ነገሮች normalized ይደረጋሉ። ከዛ በኋላ ትውልድ ይጠፋል ማለት ነው። እና ወዴት እየሄዳችሁ እንዳላችሁ አቅጣጫችሁን እንግዲህ ምን ይባላል መሰለህ ጋድዬ፣ አረማመዱን አይተህ አወዳደቁ ትገምታለህ ይባላል። የሆነ የሰከረ ሰው ሊወድቅ ሲል ታየዋለህ። ለምን? አረማመዱ ፈጠን ፈጠንና ሚዛኑን የመሳት ወደ ግራም ወደ ቀኝም። ልክ እንደዚህ ነው ፕሮቴስታንት አሁን እየተጓዛችሁ ያላችሁት። እና በቅርቡ 10 ዓመት በዝቷል የሚል comment እያየው ነው። እውነት ነው፣ 10 ዓመት በዝቷል። ከዛም በፈጠነ ያክል እንግዲህ አስተሳሰቡን ማለት ነው። እንግዲህ ወንድም እህቶች እናንተ አይደላችሁ ትጠፋላችሁ የተባለው አስተሳሰቡ፣ ትምህርቱ ግን ከኢትዮጵያ ምድር ይጠፋል እና ወደ ጌታ ቤተክርስቲያን ደግሞ እንድትጨመሩ እኛ ጸሎታችንም እና ምክራችንም ደግሞ ወደዛ የምንታዩ አባቶችም ያስተማሩት ትምህርት የአባቶችን እምነት እንድትፈልጉ ደግሞ እንነግራችኋለን እና ጌታ ይርዳችሁ።
ባሩኬ አሜን። ሚና ባሩኬ እናመሰግናለን ለነበረን ቆይታ በሙሉ። እናንተ ሰዎች ያው ዞሮ ዞሮ end goal ኡ ስናሳይ የነበረው ማስረጃ የሰማችሁትንም ነገር ደግሞ እንግዲህ ለሰዎች ማጋራት ምናምን ነገር እንዳትረሱ። ከእንደዚህ አይነት ህብረት ራሳችሁን አላቁ። Okay፣ ከእንደዚህ አይነት ህብረት ራሳችሁን አላቁ። የጌታ ቤተክርስቲያን ካልሆኑ ህብረቶች ከራሳችሁን ማላቀቅ ያስፈልጋል። ትምህርታዊ ነገሮች ላይ ሁሌ የምናወራው ነገር አለ፣ ብዙ ነገር አለና ከእንደዚህ አይነት ጨለማ ከሆነ አጋንንታዊ አሰራር ካለባቸው ህብረቶች ራሳችሁን ማላቀቅ ያስፈልጋል። Okay፣ ማላቀቅ ያስፈልጋልና ይህን ለማለት ያክል ነው። ሌላ ምክንያት ገብታችሁ እንደዚህ አይነት አሁን ዛሬ ያወራናችሁ ጠዋት ላይ በተለይ ያሳየናቸው ማስረጃዎች የሰማችሁ ቆም ብላችሁ ማሰብ ይፈልጋል። በቃ ቆም ብላችሁ ማሰብ ከባድ አይደለም by the way እና እግዚአብሔር ጭንቅላትና ልብን የሰጠንም እንድናስተውል ምናምን ነገር ነውና እንደዛ ለማለት ያክል ነው። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
እናንተ ምርጦች ያው ጾም ነገ ይገባል እንደምታውቁት እሁድ ነው። እሁድ ጾም ይገባል። ዛሬ ብቻ ነው የመጨረሻው እንግዲህ ፍስክ ምግብ መብላት ምናምን የምትችሉት። ያው ጾሙን እንግዲህ የበረከት ያድርግልን ለሁላችንም። ያው መልካም ፍሬ የምናፈራበት፣ okay፣ መልካም ፍሬ የምናፈራበት አለ አይደለ? ትክክለኛ ክርስቲያኖች ሁሌም of course ክርስቲያኖች ክርስቶስን መስለው ለመኖር ነው ጥረት ማድረግ ያለባቸው። ነገር ግን ጾም ሰሞን ደግሞ አለ አይደል ራሳችንን ቆጠብ አድርገን ከብዙ ነገር ቆጠብ አድርገን ብዙ መጽሐፍ እናነብበት፣ ብዙ እውቀት የምናገኝበት፣ okay፣ ንስሐ የምንገባበት፣ በተለይ ንስሐ የምንገባበት፣ ንስሐ መግባት ያስፈልጋል guys። Okay፣ ንስሐ ገብተን እግዚአብሔር ቢፈቅድና ቢወድ ደግሞ ያገዘን ሰዎች ደግሞ ፍጻሜያችንን ቅዱስ ሚስጥር በመቀበል ወይ የጌታ ስጋና ደም በመቀበል በልደቱ ማለት ነው። በጣም ደስ የሚል ነው የሚሆነው። እንደዛ እግዚአብሔር ይርዳን፣ ሁላችንንም እግዚአብሔር ይርዳን። ግን እንዳልኳችሁ መልካም ነገር ማድረግን አትርሱ። ጾም ላይ ምጽዋት መስጠት፣ በተለይ ቁርስ ማትበሉ ከሆነ ቁርስ ማትበሉበትን ሙሉ ለሙሉ ላይሆን ይችላል። Of course ኑሮ ከባድ ነው። ካላችሁ ላይ የተወሰነ ነገር ደግሞ አቅም ለሌላቸው ሰዎች ለየኔ ቢጤዎች መስጠት ማካፈል እንዳትረሱ። Okay፣ ትልቁ ነገር እሱ ነው። ጾም ማለት አንተ ስጋን ከሚበላ ነገር ስትቆጥብ or ከሆነ ነገር ስትቆጥብ ሁሌ ደግሞ ያንን experience የሚያደርጉ ሰዎችን ደግሞ እነሱ ማሰብ ያስፈልጋል። Okay፣ ምጽዋት በጣም ትልቅ ትልቅ ትልቅ፣ አንድ ቀን ነው በምጽዋት ርዕስ topic እንገባለን እና በእግዚአብሔር ዘንድ ትልቅ value ያለው ነገር ነውና መልካም ነገርም ማድረግ አትርሱ። መልካም ነገርም ማድረግ አትርሱ። አቅም የሌላቸው ማሰብ ጾም ውስጥ ግዴታ ነው። በየቀኑ ማሰብ አለብን አቅም የሌላቸውን ሰዎች። ከዛ spiritual ነገሮችን መጽሐፍ ማንበብ፣ እነዚህ እነዚህ ነገሮችን። ግን ጾሙን ስንቀበል እንዲሁ ዝም ብሎ ጾም ውስጥ መግባት ሳይሆን ንስሐ እንግባ። እሺ፣ ንስሐ እንግባ guys። እዚህ ጋር 470 480 ሰው ይገኛል። ንስሐ እንግባ። የምር የምር ዛሬ ቅዳሜ ነው፣ ነገ ነው ጾም የሚገባው። ስለዚህ ንስሐ እንግባ። ንስሐ ገብተን okay ቀኖናችንን ተቀብለን በዛ መልኩ ጾሙን ምንጾም ፍሬ የምናፈራበት ለነፍሳችን የሚጠቅም ጾም ይሆናል ብዬ አስባለሁ። መልካም ጾም ነቢያት። እንግዲህ ጾም ላይ የተለያዩ ፕሮግራሞች ይኖሩናል። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። እግዚአብሔር አምላክ ከሁላችንም ጋር ይሁን። በጸሎት አስቡን። እዚህ ጋር ያሉ ወንድሞችንም እነ ባሩኬንም እነ ሚናንም በጸሎት አስቡን። ሁላችንም እሺ፣ በጸሎት አስቡን guys። የእናንተ ጸሎት በጣም ይጠቅመናል፣ ያግዘናል፣ ይረዳናል። እግዚአብሔር ደግሞ በቸርነቱ ከኛ ጋር እንዲሆን እኛም በጸሎት እናስባቸዋለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። መልካም ቀን ይሁንላችሁ። የተባረከ የተቀደሰ ቀን ይሁንላችሁ። መልካም ጾም። ባሩኬን እንኳን አገኘዋለሁ በአካል ሚኒሊክ።
ጋዲ፣ ምክንያቱም በጣም concern የሚደረግ ነገር ነው። ይሄ ለትውልድ የሚሆን ነገር ነው። እንደ ጭምናት እንደ እንትን እንደ ሃይማኖት ብቻ ሳይሆን እንደ ኢትዮጵያዊነት ጨዋነትም እንደ ትውልድ የሚሆን ነገር ነው። በጣም thank you እንደዚህ በጣም concern አድርጋችሁ ስለሰራችሁ።
አሚን አሚን። ሚና ያንተም እናመሰግናለን ላጋራህም መረጃ። እግዚአብሔር ከሁላችን ጋር ይሁን። ባሩኬ በቃ እንዝጋው መሰለኝ።
አሜን አሜን። ሁላችሁም ያው ጋዲ እንዳለው ከስጋ ስንቆጠብ ያው ጾም ስለሆነ ሽሮ ደግሞ መብላት የማይችል አለ። ዋናው ሀሳቡ እሱ ነውና ስለዚህ ቁርሳችንን ቢያንስ ለአንድ ሰው ብናደርግ፣ አንድ ለተቸገረ ሰው ብናደርግ ለነፍሳችን ስንቅ ይሆነናልና ጌታም ሲመጣ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁ፣ ታርዤ አላለበሳችሁኝም ይላልና ማቴዎስ 25 ከቁጥር 31 ጀምሮ ስናነብ፣ ስለዚህ ይህንን የነፍስ ዋጋ የምናተርፍበት ሀገራችንንም ሰላም ያደርግልን። እንግዲህ ልጆች ያላችሁ ያሳድግላችሁ፣ ስራም ያላችሁ ይባርክላችሁ፣ እድገት አግኙ ትላለህ። አሁን ጋዲ ማናጀር ይሁንልን ትላለህ ይሆናልም። እና ሁላችሁንም እጅጉን ወዳችኋለሁ። መልካም የበረከት ጾም ይሁንላችሁ። ሰላም ዋሉልኝ።
አሜን አሜን። ባሩኬ እግዚአብሔር ያክብርልን ለምርቃቱ። ሰላም ሁኑ፣ ሰላም ሁኑ እናንተ ምርጦች። በሉ በቃ ሰላም ሁኑ። የጌታ ሰላም ከኛ ከሁላችን ጋር ይሁን። ቻው፣